የክለቦች አቋም መፈተሻ ጨዋታዎች እንደዚሁ እየተደረጉ ነው የሚገኙት። ትላንትና ሰን ሁንግሚን የ10 ዓመት የቶተናም ቆይታውን በሀገሩ በደቡብ ኮሪያ በሴውል እና ደግሞ በዚህ በደጋፊዎቹ ፊትም ጭምር ሆኖ ነው ያደረገውና ያጠናቀቀው። ግን ከኒውካስል ጋር በተደረገው ጨዋታ ላይ ቶተናም ሰን ሁንግሚንን ብቻ አይደለም ያጣው። ጄምስ ማዲሰንም ምናልባት ከ4 እስከ 5 ወር ለሚያደርስ ጊዜ የጉልበት ጉዳት ገጥሞት ከሜዳ ወጥቷል። ተቀይሮ ገብቶ ተቀይሮ ነው የወጣው።
ይሄ ከባድ ነው።
ያው የፕሪሚየር ሊግ Series Cup ተብሎ አራት ቡድኖች የተሳተፉበት ውድድርም ሲደረግ አልነበር አሜሪካ ላይ።
አዎ፣
ማንቸስተር ዩናይትድ ይህን ውድድር አሸንፏል። ትላንትና ከኤቨርተን ጋር 2-2 ጨዋታውን አጠናቋል።
ሁለት
ዌስትሃም ደግሞ ቦርንመዝን 2-0 አሸንፏል እና እነዚህን ጨዋታዎች ለማንሳት እንሞክራለን። የዝውውር ጉዳዮችም ይኖራሉ። ከነርሱ መካከል ትላንትና ቼልሲ ዦሬል ሀቶን ማስፈረሙን ይፋ አድርጓል። የጃቪ ሲመንስና የአሌሃንድሮ ጋርናቾን ዝውውር ለማጠናቀቅም እንደዚሁ እየተንቀሳቀሰ ነው የሚገኘው። ግን ከወዲሁ የቼልሲ የክረምት የዝውውር ወጪ ከሩብ ቢሊየን ፓውንድ ሊደርስ ምንም አልቀረውም፣ ትንሽ ነው የቀረው።
200 ምናምን ሚሊዮን ሆና።
244 ሚሊዮን አካባቢ ሆኗል። ከዛ ውጭ አሌሃንድሮ ጋርናቾ ከቱርክ ሌላ ፈላጊ አግኝቷል። እነዚህና ሌሎችንም የዝውውር ጉዳዮች እናነሳለን። አድማጮች እያደረጉት ስላሉት ተሳትፎ እንደዚሁም ስለሚያደርሱን ሀሳብ አስተያየቶች፣ ስለሚልኩልንም ጥያቄዎች እናመሰግናለን። በአውሮፓም እንደዚሁ ክለቦች የተለያየ የአቋም መፈተሻ ጨዋታዎች ነበሯቸው። ትናንትና እንዳነሳነው መግቢያችን ላይ የደቡብ ኮሪያ ሴውል ላይ የተደረገው የኒውካስል ዩናይትድ እና የቶተናም ጨዋታ 1-1 ተጠናቋል። ብሬናን ጆንሰን ቶተናምን 4ኛው ደቂቃ ላይ ቀዳሚ አድርጎ ነበር። ሃርቬ ባርነስ 38ኛው ደቂቃ ላይ ኒውካስል ዩናይትድን አቻ አደረገ። ጨዋታው በዛ ውጤት ተጠናቀቀ። ለሰን ሁንግሚን የመጨረሻ የጨዋታው ነበር እና ደግሞ በሀገሩ በደጋፊ በሚያውቀው ሕዝብ መሀልም ሆኖ ነበርና የጀግና አቀባበል የጀግና ሽኝት ነው ያደረጉለት።
አዎ፣
በእርግጥም ደግሞ ቶተናም
ስሜታዊ ነበር ትንሽ ስቴዲየም ውስጥም። አዎ
እሱም በእርግጥ ይሄ ለስሜቱ በጣም ቅርብ የሚባል ነው። ቶሎ የሚከፋ ቶሎ የሚቆጣ ግን ደግሞ ቶሎ ደግሞ የሚደሰት ቶሎ እንባው የሚቀድመው አይነት ተጫዋች እንደሆነ በተለያዩ አጋጣሚዎች ላይ ተመልክተናል። አንድ All or Nothing የሚባል አማዞን ይሰራው የነበረ documentary series አለ አይደል? የተለያዩ ክለቦች ለማንቸስተር ሲቲን ጨምሮ ቶተናም ላይ እንደዚሁ ተሰርቶ ነበርና ከወቅቱ የቶተናም አምበልና ግብ ጠባቂ ሁጎ ሎሪስ ጋር ግጭት ውስጥ ገብቶ እንደው ለገላጋይ ሲያስቸግሩ ነበር መልበሻ ክፍል ውስጥና ያን ያክል ለስሜቱ ቅርብ ተብሎ ሊጠቀስ የሚችል አይነት ተጫዋች ነው።
ነበር። አዎ አዎ
እስከ 65ኛው ደቂቃ ከተጫወተ በኋላ በአዲሱ ፈራሚው በማማዱ ኩዱስ ነው ተቀይሮ የወጣው ሰን ሁንግሚን። ጀምስ ማዲሰን ተቀይሮ ከገባ በኋላ በገባ በ10ኛው ደቂቃ 75ኛው ደቂቃ ላይ መልሶ ተቀይሮ ወጥቷል እና ከባድ ጉዳት ነው የገጠመው፣ የጉልበት ጉዳት። በእርግጥ ነባር ጉዳት ሆኖ እንደ አዲስ ያገረሸበት ግን በጣም ይሄ ከባድ የሚባል ጉዳት እንደሆነ መመልከት ይቻላል። ቶማስ ፍራንክም ጥሩ አይደለም ቢያንስ በመጀመሪያ ደረጃ እይታ የሚል አስተያየታቸውን ከጨዋታ መጠናቀቅ በኋላ ሰጥተዋል። ሰን ሁንግሚን እንግዲህ ያለፉትን 10 ዓመታት ወይም 10 የውድድር ዘመናት በቶተናም አሳልፈው 454 ጨዋታዎችን አድርጎ 173 ጎሎችን አስቆጥሮ 101 ጎል የሆኑ ኳሶችን አቀብሎ በስተመጨረሻም አንድ ዋንጫ አንስቶ ነው ከክለቡ ጋር የሚለያየው። ወደ ሜጀር ሊግ ሶከር ያመራል ተብሎም ነው የሚጠበቀው የ33 ዓመቱ ኮሪያዊና በእርግጠኝነት በቶተናም ታሪክ ውስጥ እንደ legend ከሚታዩ፣ እንደ ህያው ከሚታዩ፣ እንደ ትልቅ ባለታሪክ ከሚታዩ ተጫዋቾች መካከል አንዱ እንደሆነ መናገር ይቻላል። ማንቸስተር ዩናይትድ እና ኤቨርተንም ያደረጉት የፕሪሚየር ሊግ Summer Series Cup ነበር። ከዛ አስቀድሞ ግን ያው በዚህ ውድድር ላይ ሌሎቹ ተሳታፊ የነበሩት ዌስትሃም ዩናይትድ እና ቦርንመዝ ያደረጉትን ጨዋታ ዌስትሃም 2-0 አሸንፏል። እናም አስቀድሞ የጨዋታ ከመደረጉ አስቀድሞም ጭምር ነበር ማንቸስተር ዩናይትድ ያው የቦርንመዝ መሸነፍን ተከትሎ የዚህ ውድድር አሸናፊ የሆነው። ኒክላስ ፉልክሩግ እና ጃሮድ ቦውን ናቸው የዌስትሃምን ጎሎች ያገቡትና አመሻሽ ወይም እኩለ ሌሊት 6 ሰዓት ላይ የተደረገው የማንቸስተር ዩናይትድ እና ኤቨርተንም ጨዋታ 2-2 ተጠናቋል። ብሩኖ ፈርናንዴሽ እና ሜሰን ማውንት 19ኛውና 69ኛው ደቂቃ ላይ ለማንቸስተር ዩናይትድ፣ ኢልማን ንዳይ እና አይደን ሄቨን 75ኛው ደቂቃ ላይ፣ ኢልማን ንዳይ 40ኛው ደቂቃ እንደዚሁም አይደን ሄቨን 75ኛው ደቂቃ ላይ ራሱ ላይ ባገቧቸው ጎሎች ደግሞ ኤቨርተን ያው በዚህ ጨዋታ ላይ ሳይሸነፍ የወጣ ቡድን ሆኗል። በመጀመሪያዎቹ ደቂቃዎች ከሁለቱም ቡድኖች በኩል ለጎል የቀረቡ ሙከራዎች የነበሩበት ጨዋታ ነበር። ማንቸስተር ዩናይትድ በተለይ በቦርንመዙ ጨዋታ ላይ ካሳየው እድገት አንጻር፣ በቦርንመዙ ጨዋታ ላይ ካሳየው ጥሩ የሚባል ብቃት አንጻር በዚህኛውም ጨዋታ ላይ ከፍ ያለ መጠበቅ ነበር የነበረው። ከዛኛው ጨዋታ እምብዛም የተለየ የማይመስል አይነት ግን አንዳንድ ቦታዎች ላይ የነበረው የተጫዋቾች ለውጥ ነበር የነበረው። ምናልባት ያ የቦርንመዙ ጨዋታ በተወሰነ መልኩ የዚህ አካላዊ ጫና ፈጥሮ ይሆን ወይም ደግሞ አስቀድመው ያው ማንኛውም አይነት ውጤት ቢመዘግብ በዩናይትድ በኩል ይህን ውድድር ማሸነፋቸውን አውቀው ይሁን እንደው እርግጠኛ መሆን ባልተቻለ መልኩ በኤቨርተን የተፈተኑበት አይነት ጨዋታም ነበር። አሁንም ሩበን አሞሪም ምናልባት ከ9 ቁጥር ከዚህ ከማጥቃት ስፍራ በበለጠ የአማካይ ስፍራ ላይ ያለባቸውን ክፍተት address ማድረግ እንደሚጠበቅባቸውም የተመለከቱበት አይነት ጨዋታ ነበር። 19ኛው ደቂቃ ላይ ጀምስ ታርኮስኪ አማድ ዲያሎ ላይ በሰራው ጥፋት የተገኘ ፍጹም ቅጣት ምት ነው ብሩኖ ፈርናንዴዝ አግብቶ ጨዋታውን ዩናይትድ መምራት የጀመረው። 39ኛው ደቂቃ ላይ ከማኑኤል ኡጋርቴ የተነጠቀን ኳስ ኢድሪሳ ጋና ጌ አሻምቶት ኢሊማን ንዲያዬ አስቆጥሯል። ይህ ተጫዋች የእንቅስቃሴው አጠቃላይ በዚህ በኤቨርተን የማጥቃት ሂደት ውስጥ ለመሳተፍ ሲሞክር የነበረበት መንገድ ሁሉ የትልልቆቹ ክለቦች አይን ውስጥ ሊያስገባው የሚችል አይነት ነው እና ኢድሪሳ ጋና ጌ የኳሱን ያቀበለው ተጫዋችም ሴኔጋላዊ ነው፣ ኢሊማን ንዲያዬም ሴኔጋላዊ ነው እና ሁለት ሴኔጋላውያን የተጣመሩበት ጎል ነበር የኤቨርተን ያቻነት ጎል። በሁለቱም በኩል ቅያሬዎች የነበሩባቸው የሁለተኛው አጋማሽ ደቂቃዎች ነበሩ። 69ኛው ደቂቃ ላይ ብሩኖ ፈርናንዴዝ አቀብሎት ሜሰን ማውንት ያገባው ጎል በጣም አሪፍ የሚባል የግል ቴክኒኩን ተጠቅሞ የግብ ጠባቂው እንዳያገኙ አይነት አድርጎ ነው ያስቆጠረው እና በጣም ጥሩ የሚባል ጎል ነው። ግን የዩናይትድ ማጥቃት እና ደግሞ ጨዋታውንም ደግሞ ለመቆጣጠር ሲያደርግ የነበረው ጥረት እምብዛም የተሳካ አልነበረም እና 75ኛው ደቂቃ ላይ ከብሩኖ ተነጥቆ በተጀመረ መልሶ ማጥቃት ወደ ሳጥኑ መግቢያ አካባቢ የደረሰን ኳስ ድዋይት ማክኔል እንግዲህ ተጫዋቾቹን ሸውዶ አስቆጥራለሁ ብሎ በሚሞክርበት ሂደት ነው አማድ ዲያሎ ኳሱን ደግሞ ወደ ውጭ ወደ ማዕዘን ለመውጣት ሲሞክር አይደን ሄቨንን ጨርፋ ያው በኤደን ሄቨን ስም የተመዘገበ የራስ ላይ ጎል ሆኖ ኤቨርተን ወደ ጨዋታው የተመለሰው ናቸው የሆነው። ያው በእርግጥ ዩናይትድ ይህን ውድድር አሸንፏል። 7.5 ሚሊዮን ፓውንድ አካባቢ ያገኛል። ይህን ውድድር በማሸነፉ ብቻ የገንዘብ ችግር እንዳለበት በባለቤቶቹ አማካኝነት ሲገለጽ የነበረው ማንቸስተር ዩናይትድ የትኛውንም አይነት ገንዘብ አይንቅም። ግን ደግሞ በዛው ልክ ደግሞ address ማድረግ ያለበት ወይም ደግሞ መሸፈን ያለበትም ደግሞ የሜዳው department ም እንዳለ መረሳት የለበትም። ሌሎችም ጨዋታዎች ነበሩ። ሌስተር ሲቲ ፊዮረንቲና 2-0 አሸንፏል። ናፖሊ በስታድ ብሬስቷ 2-1 ተሸንፏል። ፖርቶ አትሌቲኮ ማድሪድን 1-0 አሸንፏል። ዛሬም እንደዚሁ ጨዋታዎች ይኖራሉ። ቀን 5 ሰዓት ላይ ናፖሊ ከካሴርታና ጋር ይጫወታል። 8 ሰዓት ላይ የደቡብ ኮሪያው ዴጉ ከባርሴሎና ጋር ይጫወታሉ። 1 ሰዓትና ምሽት 4 ሰዓት ላይ በድጋሚ ሊቨርፑል ከአትሌቲክ ቢልባኦ ጋር የሚያደርጓቸው ጨዋታዎች አሉ። ሁለት ጨዋታዎች ማለት ነው። 1 ሰዓትና ምሽት 4 ሰዓት ላይ ከተመሳሳይ ቡድን ጋር ነው ጨዋታው የሚደረገው። ምሽት 4 ሰዓት ሴቪያ ከሳውዲው አልቃዲሲያ ጋር የሚያደርገውም ጨዋታ ይኖራል። የዝውውር ጉዳዮችን እንመልከት። ትላንትና በቼልሲ የዦሬል ሀቶን ዝውውር ማጠናቀቁን ይፋ አድርጓል። ለ19 ዓመቱ ተከላካይ ዝውውር ቼልሲ ለአያክስ 40 ሚሊዮን ዩሮ ወይም ወደ 37 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ እና ደግሞ ብቃቱ እየታየ የሚጨምር 3 ሚሊዮን ዩሮ ተጨማሪ ለመክፈል እንደዚሁ ተስማምቷል። ከወደፊት ሽያጭ ላይም አያክስ አምስተርዳም ድርሻ ይኖረዋል። ሀቶ ግራ fullback ም ወይም ደግሞ የግራ መስመር ተመላላሽ ወይም ተከላካይ ሆኖ መጫወትም ይችላል። ከዛ ባሻገር መሀል ተከላካይም ሆኖ መጫወት ይችላል። እንደ 6 ቁጥርም መጫወት እንደሚችል አንዳንድ መረጃዎች ያሳያሉ እና ዘርፈ ብዙ አገልግሎት ሊሰጣቸው የሚችል ባለብዙ አማራጭ ተጫዋች ነው።
Versatile እንደሆነ ሲነገር ነው።
ከዛ ባሻገር እድሜው 19 ነው። መታሰብ ያለበት ነገር ነው። ለረጅም ጊዜ ነው፣ ለረጅም ዓመታት መጫወት ይችላል። እንደው በቼልሲ እንኳን የሚኖረው ቆይታ ወይም ሊኖረው ይችላል ተብሎ የሚታሰበው ቆይታ ያልተሳካ እንኳን ቢሆን ቼልሲ በጥሩ ዋጋ መልሶ ተጫዋቹን ሊሸጥ ይችላል። ምክንያቱም እድሜው ገና ወጣት ከመሆኑም አንጻር ደግሞ በዛ ላይ የ7 ዓመት ውልም ነው የፈረመውና ያው ይሄ ቼልሲ የተለመደ ነው።
ኮንትራቱም ረዥም
እንደዚህ ዘለግ ዘለግ ያለ ውል ማስፈረሙ የተለመደ ነው።
ወደ 8 ዓመት ምናምን እንደዚህ የፈረሙ ተጫዋቾች አሉት።
አዎ፣ በትክክልም 7-8 ዓመት ኮንትራት ያስፈርማል።
8 ዓመት
ግን የእንግሊዝ ፕሪሚየር ሊግ አዲስ ያወጣው ሕግ የዚህ የተጫዋቾች የዝውውር ገንዘብ አከፋፈል ላይ ወይም amortization የሚባለው ላይ በአምስት ዙር ክፍያ ነው maximum መክፈል የሚቻለው፣ ወይም ደግሞ ከፍተኛው የክፍያን ዘዴ መከፋፈያ ዘዴው 5 ጊዜ ብቻ ነው ወይም በ5 ዓመታት ውስጥ ብቻ ነው። እና እንደው 7 ዓመት ሁሉ ብታስፈርምም በ5 ዓመት ውስጥ ነው። ግን ያን ያክልም አይሆንም ክለቡ ላይ ሊኖር የሚችል ጫና። ስለዚህ ያው በዚህ ክረምት ላዘዋወራቸው ተጫዋቾች ብቻ እንግዲህ የትናንትናውን የሀቶን ዝውውር ጨምሮ ወደ 244 ሚሊዮን ፓውንድ አውጥቷል ቼልሲ። ይህ ደግሞ በክለቡ ታሪክ ከፍተኛ ገንዘብ የወጣበት የዝውውር መስኮት አድርጎታል። ገና እኮ አልተዘጋም የዝውውር መስኮቱና ደግሞ ከዚህ በኋላም እንደ ዣቪ ሲመንስ፣ እንደ አሌሃንድሮ ጋርናቾ አይነት ዝውውሮች ይጠበቃሉ። ከዛ ውጭ ልምድ ያለው ተከላካይ ያስፈርማል ተብሎ ይጠበቃል። የግብ ጠባቂ ጉዳይም ሮበርት ሳንቼዝን የሚተማመኑ የቼልሲ ደጋፊዎች ቁጥራቸው ጥቂት ከመሆኑ አንጻር ሌላ ደህና ግብ ጠባቂ ያመጣል ተብሎም ይታሰባልና ከዚህ አንጻር ከዚህም በላይ ምናልባትም ከ300 ሚሊዮን ፓውንድ በላይ ሊሄድ እንደሚችል መገመት ይቻላል። የዣቪ ሲመንስና የጋርናቾን ዝውውሮች ለማጠናቀቅ እየሰራ ነው የሚገኘው እና ደግሞ ሁለቱም ተጫዋቾች ፈቃደኛ ናቸው ወደ ስታምፎርድ ብሪጅ ለመጓዝ። እና ምናልባት በዚህ በያዝነው ሳምንት አሊያም በቀጣዮቹ ሳምንታት ውስጥ እነዚህ ዝውውሮች ይጠናቀቃሉ ተብሎም ነው የሚጠበቀው። የአሌሃንድሮ ጋርናቾን ጉዳይ ካነሳን የዦዜ ሞሪኒዮ ፌነርባቼ ይህንን ተጫዋች ለማስፈረም ፍላጎት እንዳለው እንደዚሁ ተሰምቷል። እና ምናልባት ዦዜ የቀድሞ ክለባቸውን ተጫዋች ለመውሰድ እንደዚሁ እንቅስቃሴ እንደሚያደርጉ ነው የሚጠበቀው በቀጣዮቹ ቀናት ላይ። ቶተናም የዦ ፓሊኒያን የውሰት ዝውውር እንደዚሁ አጠናቋል። በ30 ሚሊዮን ዩሮ ወይም በ26 ሚሊዮን ፓውንድ አካባቢ ቋሚ የማድረግም አማራጭ አለው። በቀጣዩ በውድድር ዘመኑ መጨረሻ ላይ ጥሩ ብቃትን የሚያሳይ ከሆነ የ30 ዓመቱ ፖርቹጋላዊ በፉላም ሁለት የውድድር ዘመናትን አሳልፈው ነበር ወደ ባየር ሙኒክ ከማምራቱ አስቀድሞ። እና በነዛ ሁለት የውድድር ዘመናት ላይ በነበረው እንቅስቃሴ ከፕሪሚየር ሊጉ ምርጥ ስድስት ቁጥሮች መካከል እንደ አንዱ ይቆጠር የነበረ፣ ነገር ግን በባየር ሙኒክ ያልተሳካ ቆይታ የነበረው ነው። ያለፈው የውድድር ዘመን ላይ 25 ጨዋታዎች ላይ ብቻ ነው የተሳተፈው። ቶትናም ትናንትና እንግዲህ የጄምስ ማዲሰንን ጉዳት ተከትሎ የእሱን ተተኪ ለማስፈረም ጥረት እያደረገ ነው የሚገኘው። ከነዚህ መካከል ጃክ ግሪሊሽ በማንቸስተር ሲቲ ያልተፈለገው ተጫዋች ወደ ቶትናም ሊያመራ የሚችልበት እድል እንዳለ እንደዚሁ ተሰምቷል። ኢንተር ሚላን የቀድሞ የማንቸስተር ዩናይትድ ያሁን ደግሞ የማርሴይን ተጫዋች ሜሰን ግሪንውድን የማስፈረም ፍላጎት አለው። አዴሞላ ሉክማንም በዚህ በኢንተር ሚላን እየተፈለገ የሚገኝ ተጫዋች ነው። አርሰናል ምናልባት የኤቤሬቺ ዝውውር የማይሳካለት ከሆነ አዴሞላ ሉክማንን የማስፈረም ፍላጎት እንዳለውም እንደዚሁ ትላንትና ሲነገሩ ከነበሩ ጉዳዮች መካከል ይጠቀሳል። ዳርዊን ኑኔዝም ከሊቨርፑል የመልቀቁ ነገር የዝውውር መስኮቱ ከተከፈተ ጀምሮ ሲሰማ ነበር። ወደ ናፖሊ የሚሉ መረጃዎች ነበሩ። ወደ ቱርክ አካባቢ ከሚገኙ ክለቦችም ጋር ስሙን የሚያያይዙት ነበሩ። ግን አሁን ወደ አልሂላል ሊያመራ በሁለቱ ክለቦች መካከል ንግግር በቀጣዮቹ ቀናት ይጀመራል። ግን ተጫዋቹ ፍላጎት አለው። እንደውም እንደ አንዳንድ መረጃዎች ከሆነ በግል ተስማምቷል ከክለቡ ጋር ያው ጠቀም ያለ ደሞዝ እንዲያገኝ የሚል መረጃም እንደዚሁ እየወጣ ነው የሚገኘው። እና በእርግጥ አሌክሳንደር አይዛክ እንደዚሁ ኡጎ ኤኪቲኬ already የፈረመ ተጫዋች ነው። አሌክሳንደር አይዛክም ወደ ሊቨርፑል ሊያቀና የሚችልበት እድል አለ እና የመሰለፍ እድሉ ወይም የተመራጭነቱ ነገር እየጠበበ ከመምጣቱ አንጻር ያው ክለቡን መልቀቁ የሚጠበቅ ነው። የዩራጓይ አጥቂ በቀጣይ ወደ ሳውዲ ፕሮ ሊግ ከሚያመሩ ተጫዋቾች መካከል አንዱ ሊሆን ይችላል። የ2018 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ላይ የሚሳተፉ 20 ክለቦች አስቀድመው ምዝገባ ማከናወን ይጠበቅባቸዋልና የኢትዮጵያ እግር ኳስ ፌዴሬሽን club licensing department በስድስት መስፈርቶች ላይ ክለቦች ዶክመንቶቻቸውን እንዲልኩና ምዝገባቸውን እንዲያከናውኑ እስከ ሐምሌ 30 ጊዜ ሰጥቶ ነበር። ግን እስከ ትላንትና ምሽት ድረስ ሁለት ክለቦች ብቻ ናቸው የተሟላ document መላካቸውን እንግዲህ የፌዴሬሽኑ ያሳወቀው። እነዚህም ደግሞ ሻምፒዮኑ ኢትዮጵያ መድንና ሀዲያ ሆሳዕና ብቻ ናቸው ሙሉ መረጃቸውን የላኩት። ከዛ ውጭ ስሁል ሽረ፣ ኢትዮጵያ ንግድ ባንክ፣ ወልዋሎ ዓዲግራት ዩኒቨርሲቲ፣ መቀለ 70 እንደርታና ድሬዳዋ ከተማ ምንም አይነት መረጃ ያላኩ ክለቦች መካከል ይገኙበታል። የህግ መረጃዎችና የህግና ፋይናንሳዊ መረጃዎችን ጨምሮ ስድስት መስፈርቶች ላይ ማስረጃዎችን መላክ ይጠበቅባቸዋል።
እና ደግሞ የቀረው ቀን ሁለት ብቻ ነው። እንግዲህ ዛሬ ሐምሌ 28 አይደል? ስለዚህ ሐምሌ 29 እና 30 ብቻ ናቸው የሚቀሩት። እንግዲህ የዛሬን ከጨመረን 3 ቀናት ማለት ነው። እና በእነዚህ ቀናት ውስጥ ያው እነዚህ የሚጠበቁባቸው መስፈርቶች አሟልተው ምዝገባ ማከናወን ይኖርባቸዋል። አለበለዚያ ምናልባት የዚህ በፌዴሬሽኑ በኩል ተጨማሪ ጊዜ የሚሰጥ ከሆነ እርሱን የምንመለከት ነው የሚሆነው። ግን ያው ሁኔታዎች በቶሎ እንዲጠናቀቁ ነው በፌዴሬሽኑ ያሳወቀው። ከዛ ውጭ ብዙ ሲባልበት የነበረው የዲሲ ዩናይትዱ ጨዋታም እንደዚሁ ከትላንት ወዲያ ለትላንት አጥቢያ ላይ ተደርጎ ነበር ሌሊት 6 ሰዓት ላይ።
እኩለ ሌሊት እንደዚህ።
ግን ያው ጨዋታው ይደረጋል ተብሎ ሲነገር የነበረው ከዲሲ ዩናይትድ ቡድን ጋር ነው። በእርግጥ technically ከተመለከትከው ከዲሲ ዩናይትድ ቡድን ጋር ነው የኢትዮጵያ ብሔራዊ ቡድን የተጫወተው። ግን ከዲሲ ዩናይትድ ቡድን የትኛው ቡድን ጋር፣ ከዲሲ ዩናይትድ ክለብ የትኛው ቡድን ጋር የሚለው በዚህ በተለይ ደግሞ ጨዋታው ላይ የተመለከትነው ነገር በተወሰነ መልኩ ጥያቄዎችን የሚያስነሳም ጭምር ነው። ጨዋታውን ዋሊያዎቹ 3-0 አሸንፏል። ከናን ማርከን አራተኛው 22ኛው ደቂቃ ላይ ዳዋ ሆቴሳ እንደዚሁም ደግሞ ረመዳን ዩሱፍ 65ኛው ደቂቃ ላይ ባገቧቸው ጎሎች። ግን ያው ከጨዋታው መጀመር አስቀድሞ የዲሲ ዩናይትድ ማህበራዊ ትስስር ገጾች ላይ የወጣው የጀማሪ 11 አሰላለፍ ውስጥ ስማቸው እንኳን መለያቸው ላይ ያልተጻፈ፣ በዋናው ቡድን ደረጃ ቁጥር ያልተሰጣቸው ስድስት ተጫዋቾች ተካተው ነበር። ከዛ ባሻገር አንድም ይሄ regular start የሚባለው ወይም ደግሞ ጀማሪ 11 ውስጥ ብዙ ጊዜ የሚገባ ተጫዋች አልነበረም። ተጠባባቂ ወንበር ላይ የነበሩ እምብዛም የመሰለፍ እድል የማይሰጣቸው አልፎ አልፎ ተቀይረው የሚገቡ ተጠባባቂ ተጫዋቾች ናቸው በዋናው ቡድን ደረጃ እንኳን ያሉት እንኳን በዛ ጨዋታ ላይ የተሰለፉትና ምናልባት ይሄ አስቀድሞ በነበረው ስምምነት ላይ ተካቶ የሆነ ከሆነ እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን በኩል ጉዞን አስመልክቶ መግለጫ ሲሰጥ የተባለ ነገር ስለሌለ ያው ሁሉንም ነገር በዝርዝር ስላልተነገረ እሱ ሌላ ራሱን የቻለ ጥያቄ የሚያስነሳ ነው። ከዛ በተረፈ ግን ምናልባት በዚህ ረገድ መረጃ ከሌላቸው፣ በስምምነት ውስጥም ያልተካተተ ጉዳይ ከሆነ ግን በዛው የሚገኙ አመራሮችም እንደዚሁ ጥያቄ ሊያነሱ የሚገባበት ነበረ። ከዛ ውጭ በጉዟቸው ወቅት ይሄንን ጨዋታ አድርጎ ለጉዞና ይሄ ለ appearance fee ወይም ጨዋታውን በማድረጋቸው ብቻ የሚያገኙትን 25,000 ዶላርና ማሸነፋቸውን ተከትሎ ያገኙትን ተጨማሪ 50,000 ዶላር፣ 75,000 ዶላር ብቻ ተይዞ እኮ ነው የሚመጣው። እሱም ምናልባት ሌላ እንደው ከዚህ ከፋይናንሳዊ ጠቀሜታው አንጻር ጥሩ ነገር ተገኝቶበት ሊሆን ይችላል። ግን ከዛ ባሻገር የተሻለ የሚባል የእግር ኳስ ልምድ ያላቸውን፣ ይሄ በቴክኒካዊም ሆነ በአስተዳደራዊ ጉዳዮች ላይ ልምድ ያላቸውን አካላት አግኝቶ ለሀገር ጥሩ የሚባለውን ትምህርት፣ ጥሩ የሚባለውን ልምድ ቀስሞ መምጣት የሚቻልበት መንገድ ካለ
በተለይ ለእግር ኳሱ።
በዚህ ረገድ አትራፊዎች ነን። ከዛ ባሻገር በጨዋታው ላይ ጥሩ እንቅስቃሴ አድርገው እንደ ሱራፊል ዳኛቸው በዛ በሚገኙ በተለያዩ እርከኖች ላይ በሚገኙ ቡድኖች ውስጥ የመጫወት እድል የሚፈጠርላቸው አይነት ተጫዋቾችም ካገኘን እሱም ሌላ ተጨማሪ እድል የሚሆን ይመስለኛል። ከዛ ውጭ ግን እንደው በተጠበቀው ልክና ደግሞ ማስታወቂያ በተሰራው ልክ የቀድሞ የአስቶን ቪላ እና የሊቨርፑል አጥቂ ክርስቲያን ቤንቴኬን የፖስተሩ አካል አድርጎ በተሰራው ማስታወቂያ መጠን ግን ሆኖ ያልተገኘ ጨዋታ ነው የነበረውና ሲጠቃለል በዛ መልኩ ነው። ብዙ መነጋገሪያም ሆኖ ማህበራዊ ትስስር ገጾች ላይ እየተመለከትነው እንገኛለን ይህንን ጉዳይ። የቻን ውድድር ከትላንትና በስቲያ በሶስቱ የምስራቅ አፍሪካ ሀገራት፣ በሶስቱ የቪክቶሪያ ሐይቅ ሀገራት አስተናጋጅነት ተጀምሯል። ትላንትና እንደዚሁ ጨዋታዎች ቀጥለው ነበር። ከምድብ አንድ ከውድድሩ አስተናጋጆች መካከል አንዷ የሆነችው ኬንያ ከኮንጎ ዴሞክራሲያዊት ሪፐብሊክ ጋር ያደረገችውን ጨዋታ 1-0 አሸንፋለች። ከዚሁ ምድብ ሞሮኮ አንጎላን 2-0 ያሸነፈችበት ውጤትም ተመዝግበዋል። ከምድብ ሁለት ማዳጋስካርና ሞሪታንያ ያደረጉት ጨዋታ 0-0 ተጠናቋል። ዛሬ ምድብ ሶስት ላይ ከተደለደሉ ቡድኖች መካከል አራቱ እርስ በርስ ይገናኛሉ። 11 ሰዓት ላይ ኒጀር ከጊኒ ጋር የሚያደርጉት ጨዋታ አለ። ምሽት 2 ሰዓት ላይ ደግሞ ሌላኛው አስተናጋጅ ሀገር ዩጋንዳ ከአልጄሪያ ጋር ይጫወታሉ።